ለኪ እንዘ ንሰግድ ንብለኪ ማርያም እምነ በእንተ ሐና እምኪ ወኢያቄም ዘምስለ ዳዊት አቡኪ ሰአሊ ለነ ኀበ ክርስቶስ ወልድኪ። ተዐብዮ ለእግዚእነ ነፍስየ ያጸግባ ወያለብሳ ፀሐየ። ውዳሴሽን እናገራለሁ በዜና ላመነሽ ለወደደሽ ሰው በበገና በበገና ይገኛል አሉ ትምህርት 10 ጅማት አሥርቱ ቃላት ኦሪት። ድምፀ ቃሉ ደስ የሚያሰኘው ለሁሉ ተመራምሮ ለደረሰበት ሰው ሁሉ። ጣቶቹ ግን የዚህ የአሥሩ ጅማት የኤርምያስ የአሥርቱ ነቢያት ዓይነት ጋድሙ ግን ከሁሉ በላይ ያለው እግዚአብሔር አብ አኃዜ ኩሉ ዓለም ምሰሶን በስተቀኝ በኩል ያለው መልአክ ምክሩ ሚካኤል ሊቀ መላእክት ነው። ምሰሶው በስተግራ በኩል ብስራታዊው ገብርኤል ሊቀ መላእክት ነው። ማፈኛው ግን የአሥሩ አውታር በሚል መስሎታል። በብሕሞት ይሉታል ገበታው ከልብሱ ጋራ ያለው የድንግል ማርያም ቅድስና ድርኩማው የዚህ የአሥሩ አውታር ደብረ ሲና የሙሴ የአሮን ሀገር እንዚራው የዚህ የአሥሩ ጅማት መስሎታል። በአሥርቱ ቃላት ኦሪት ድህንፃው የዚህ የአሥሩ አውታር ቅዱስ ቅዱስ የሰማይ ጌታ የምድር የታሪኩ የድህንፃው ጠፍር መስሎታል። ልዩ ናቸው አምሳል ማንም ለማየት ያልቻሉ አውታሩ ግን የያዘውን እንጨት መስሎታል። በድንግል መሰረት የዚህ የመያዣውን ጠፍር መስሎታል። በኪሩቤል አምሳል በበገናው ከኋላ የተነሳው ዳዊትን ለመግደል ሳኦል የወጋው ሚካኤል ነግሮት በገናው መከተ መታሰቢያ ቀዳዳው የኋላ መቺው ግና የዚህ የአሥሩ አውታር ባለሟል ነው። ከሰማይ ጌታ ከምድር የሚሰማው።
የሚያዳምጠው ጠፍር ጉባኤ ነው። የሙሴ ያሮን ትምህርት ግሩም እንበል ወደ ላይኛው አባት ምስጢሩ የበገናው መሰረት አይገባም ለዘፈን መምታት እናመስግን የዘላለምን አባት። ስብሐት ለአብ ለወልድ ለመንፈስ ቅዱስ ለዓለም እስከ ዘላለም ድረስ።